ውድ የአንዴ 1627 ቻናል አድማጭ ተመልካቾቻችን፣ በሀገር ውስጥም ከሀገር ውጭም ያላችሁ እንዴት ናችሁ? ሁሉ ሰላም? 2015 እንዴት ይዛችኋል? ይህንን ቻናል like፣ subscribe፣ share በማድረግ እንድተባበሩን በታላቅ አክብሮት እንጠይቃለን። ዛሬ እንግዲህ በማህበራዊ ሚዲያ ሰሞኑን መነጋገሪያ ስለሆኑ አንዳንድ ነገሮች እናነሳለን። ይህንን ነገር ከመስማታችሁ በፊት ግን like፣ subscribe፣ share በማድረግ እንድተባበሩን በድጋሜ እንጠይቃለን። እናንተ like፣ share፣ subscribe ባደረጋችሁ ቁጥር ይሄ ነገር በጣም ለብዙ ሰዎች ስለሚደርስ የእናንተ like፣ subscribe፣ share ማድረግ ትልቅ አስተዋጽኦ አለው። እስቲ ዛሬ የ666 መንፈስ ወይ ደግሞ የኢሉሚናቲ መንፈስ ሰዎችን ወደ ራሱ አባላትን የሚሰበስብበትን አካሄድ ምን ይመስላል፣ ምን መደለያዎችን ይጠቀማል የሚለውን ነገር በማየት እንጀምራለን። እስቲ እዩት። ጊዜው የብልሆች ነው ይላል። ጊዜው የብልሆች ነው። ህይወት ከብዶታል። ሁሌም ተመሳሳይ ሆኖ ሰልችቶታል። አዳዲስ ነገሮችስ ማየትና መተግበር ይፈልጋሉ። የሀብት ማማ ላይ መውጣትስ፣ ታዋቂ ዝነኛ መሆንስ፣ ጠንካራ አይበገሬ ለመሆን ያልማሉ። እንግዲያውስ እኛ ጋር መፍትሄው አለ። የማይቻሉ የሚመስሉትን ሁሉ አሳክተናል፣ አሳይተናለን። ይሄ የሚሆነው በታላቁ ሉሲፈር ሚስጥራዊ ጥበብ ብቻ ነው። እናንተም የዚህ ጥበብ ተካፋይ ለመሆን ህልምዎን እውን ያድርጉ፣ ይምጡ ይላል። ይህን ነገር ከተከተላችሁት አባል ለመሆን ምን ምን ያስፈልጋል የሚለውን ነገር እኔ አባል ለመሆን እድሜው 21 ዓመት የሞላው፣ የቀበሌ መታወቂያ ያለው፣ በዛ ላይ የባንክ ተጠቃሚ የሆነ፣ መስዋዕት ማቅረቢያ 5,000 ብር ያለው ወይም ያላት ግለሰብ እኛ ጋር ለመግባት መንገዱ ክፍት ነው። መንገዱ ክፍት ነው። እንግዲህ ከላይ እንደሰማችሁት ነው። እዚህ ዓለም ላይ በምትኖሩበት ሰዓትና ጊዜ ዓለምን ውብ አድርጎ ምድራዊ ነገሮችን ያመቻቻል። እነሱ እንደሚሉት ከሆነ ሁሉ ነገር ይመቻችላችኋል። ሁሉ በእጃችሁ ነው። ገንዘብ በእጃችሁ ነው። ዝና በእጃችሁ ነው። ግርማ ሞገስ በእጃችሁ ነው። ተፈሪነት በእጃችሁ ነው። ሁሉ ነገር በእጃችሁ ነው። ግን ለአንዴና ለመጨረሻ ጊዜ ዘላለማዊ የሆነችው ነፍስያ የራሴ አደርጋታለሁ እያለ ነው። በስታዋቂነት ምን እያለ ነው? የራሴ አደርጋታለሁ። እንግዲህ የሚያዋጣውን እናንተ ታውቃላችሁ። እንደኔ ግን ከጠየቃችሁ 100% ኪሳራ እንደሆነ ይሰማኛል። 100% ኪሳራ ነው። ምክንያቱም እዚህ ምድር ላይ ቢበዛ ብንኖር 100 ዓመት 100 ዓመት፣ ቀሪው ዘመናችን ግን በነፍሳችን ነው የምንኖረው። እንግዲህ በነፍሳችን ምን ያህል እንደምትቆዩ እንግዲህ ሁላችሁም ታውቁታላችሁ። በዚህ ጉዳይ ላይ መግለጫ መስጠት አያስፈልገውም። እስቲ ዛሬ ወደ ዋና ወደምናነሳው ጉዳይ ስንገባ በማህበራዊ ሚዲያ በጣም መነጋገሪያ ሆኖ ነበርና አንድ የእምነት ተቋም መምህር የነበረ ሰው የልብስ ዲዛይኑ ችግር ፈጥሯል። የልብስ ዲዛይኑ ችግር ፈጥሯል። የልብስ ዲዛይኑ ችግር ከመፍጠሩ በዘለለ በጣም ሰሞኑ መነጋገር ያለ ነገር ነው። ግን እውነት እውነት የለበሰው ልብስ ይቅርና አይደለም በትላልቅ መድረኮች ትናንሽ ፕሮግራም ላይ እንኳን ሰው የለበሰውን ልብስ ልብ ሳይል ይወጣል ብሎ ማሰብ በጣም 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 ጅልነት ነው። ለሰውም በዚህ በሚያክል ትላልቅ መድረክ፣ በዚህ የሚያክል ታላቅ በዓል፣ የዘመን መለወጫ አካባቢ፣ የዘመን መለወጫ ጊዜ ላይ የለበሰውን ልብስ እንዴት ነው ሰው ልብ ብሎ ሳያየው መድረክ ላይ ሊወጣ የሚችለው? ከዛም በዘለለ እኔ እንደተረዳሁት ከሆነ ልብሱን ዲዛይን ያደረገው ሰው የ666 መንፈስ ተጠቂ ወይም ደግሞ አባል የሆነ ሰው ለመሆኑ ምንም ሌላ ማስረጃ ወይ ደግሞ ሌላ ትክክለኛ የሀሳብ 666 መንፈስ ያለበት ሰው አይደለም ይሄን ነገር የሰራው ለማለት እንኳን በጣም ከባድ ነው። ምክንያቱም ይህ የምታዩት መስቀሉ ተዘቅዝቆ ብዙ ታዋቂ አርቲስቶች፣ ብዙ ታዋቂ የፊልም ተዋናኞች የ666 መንፈስ ተጠቂ የሆኑ ወይ ደግሞ አባል የሆኑ ሰዎች የሚያደርጉት ምልክት ነው። ስለዚህ ሀሳቡ ምንድነው? የ666ን የማስተዋወቅ፣ ሰው ወደዚህ እንዲገባ የመገፋፊያ ምልክት ከመሆን የዘለለ ሌላ ሀሳብ ይኖረዋል ብሎ ማሰብ በጣም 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 አስቸጋሪ ነው። እንደው በቃ አይደለም በእምነት ውስጥ ያለ ሰው ቀርቶ ከእምነት ውጭም ያለ፣ በእምነቱም ውስጥ ያለ ሰው እንኳን ዓላማው ምን እንደሆነ በማህበራዊ ሚዲያ ከሚሰጡ ሀሳቦች ሲነሳ ሁሉ ግራ የሚያጋባ ነው። ግን ለምን መስቀሉን መዘቅዘቅ ተፈለገ? ዓላማው ምንድን ነው? መስቀሉ በትክክል ቢለበስ የሚያመጣው ተጽዕኖ ምንድን ነው? መስቀሉ የማይመቻቸውስ ምን አይነት ግለሰቦች እና ምን አይነት መናፍስት ናቸው? ይህን እንግዲህ ለእናንተ መልሱን እንደኔ እንደኔ እንግዲህ ይሄ ነገር በጣም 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 አስገርሞኛል። እሺ ሁሉም ነገር ተውት። ስለዚህ ጉዳይ የሁሉ social media፣ ማህበራዊ ሚዲያዎች በየቦታው ትኩረት ሲሰጡ፣ comment ሲሰጡበት፣ ሲነጋገሩበት ለምንድን ነው ያለውን ነባራዊ ሁኔታ ወይም የግለሰቡን የራሱን አመለካከት ለእምነቱ ተከታዮችም ይሁን ከእምነቱ ተከታይ ውጪ ላሉ ሰዎች መግለጫ መስጠት ያልተፈለገው በዝምታም? እና ይሄ ሁሉ social media መግለጫ ሲሰጥበት ለምንድን ነው በዝምታ ማለፍ የተፈለገው? በዝምታ ማለፍ የተፈለገው? ዝም ማለት የእናንተ ማህበራዊ ሚዲያ ላይ ያሉ አካላቶች የሚያስቡት አስተሳሰብ ምን ማለት ነው? ትክክል ነው፣ ልክ ናችሁ ማለት ነው። እሱም ይቅር፣ ዲዛይን ያደረገው ግለሰብ እንኳን ስለዚህ ነገር ምንም የተሰጠው ሀሳብም አስተያየትም ምንም የሰማነው ነገር የለም። ይሄ ምንድነው? አዎ social media ላይ ያለው አካሄድ ወይ ደግሞ ሰው እያነሳው ያለው ሀሳብ ትክክል ነው። እኛ የ666 አባላቶች ነን። ኢትዮጵያ ሀገራችን ላይ ይሄ ነገር እንዲስፋፋ እንፈልጋለን ማለት ነው። ዝም ማለት እንግዲህ የሆነ ነገር አምኖ መቀበል ወይ ደግሞ እኔም የሀሳቡ ተካፋይ ነኝ ከማለት የዘለለ ነገር የለውም። ለአንድ ደቂቃ ለሁለት ደቂቃ ይህን ነገር መግለጫ ቢሰጥበት ለሁሉም ሰው በቂ መልስ ይሆናል ብዬ አስባለሁ። ዝም ማለት ምን ማለት ነው? በሌላ ቋንቋ ይሄ እናንተ የምታስቡት ሀሳብ ልክ ነው ማለት ነው። ለማንኛውም እኔ የዚህን ያህል ብያለሁኝ። እናንተ ደግሞ በራሳችሁ ተነጋገሩበት። 666 ሀገራችን ላይ ኢትዮጵያ ላይ አሁንም እንዲገባ አንፈልግም። እንዲገቡ የሚፈልጉ ሰዎችም ካሉ ከዚህ ድርጊታቸው እንዲቆጠቡ እፈልጋለሁ። እኔ እንደ ግል 666 እኔም እቃወማለሁ። እናንተም ባላችሁበት ተቃውሙ። Like፣ subscribe በማድረግ ተባበሩኝ። አንዴ 1627 ቲዩብን በመከታተል ሌሎችን መረጃዎችን share።